ብራና በኢትዮጵያ ውስጥ ለጽሕፈት ከዋሉት ጥንታዊ ነገሮች መካከል አንዱ ሲሆን በአገልግሎት ላይ ግን መቼ እንደዋለ በውልና በግልጽ አይታወቅም። በሰፊው የተለመደና በስራ ላይ የዋለው የክርስትና ሃይማኖት ከገባ በኋላ በአራተኛው ምዕተ ዓመት በአብርሃ ወአጽብሃ ዘመነ መንግስት እንደሆነ በብዙ መጻሕፍት ተጠቅሶ ይገኛል። ብዙ ትዕግስትና ልፋትን የሚጠይቀው የብራና ዝግጅትና የብራና ጽሕፈት በአንድ አቤት ጎንደር ይታወቃል። ታዲያ ይህ አንድ አቤት ጎንደር እንዳይመስላችሁ እዚሁ አዲስ አበባ መሀል ከተማ ፒያሳ እንጂ።
ብራና ከዱር አራዊት ወይም ደግሞ ከቤት እንስሳ እንደ በግ፣ እንደ ፍየል ካሉ፣ ከዱር ደግሞ አራዊት እንደ ጥንቸል፣ እንደ ሚዳቆ ካሉ ከነሱ ቆዳ ተፍቆ ተለፍቶ የሚዘጋጅ ንጹህ ሰሌዳ ወይም ደግሞ ለመጻፍ የተዘጋጀ ንጹህ ቆዳ ማለት ነው ብራና።
መጀመሪያው ግብአቶች፣ የብራና ዝግጅት ግብአቶች በቀላሉ የሚገኙ አይደሉም። የመጀመሪያው ዋና ግብአታችን የፍየል ቆዳ ነው። ብራና ስራችን የምንሰራው በፍየል ቆዳ ነው። ስለዚህ እነዚህን በሶስቱ በዓላቶች እንሰበስባለን። የመሰብሰብ ሂደት በጣም አድካሚ ነው። የመጀመሪያው ሂደት ይሄ ነው። ሌሎቹ ደግሞ ቀለማቶች የሚዘጋጅባቸው እጽዋቶች፣ የሚጻፍባቸው፣ የሚራመምባቸው እያንዳንዱ መሳሪያዎችን ቅርብ ባለ ሁኔታ ማግኘት አይቻልም። ስለዚህ ብዙ ሩቅ ቦታ መሄድ ያስፈልጋል።
ብራና ከሌሎች ሊመረጥ የቻለው ምናልባትም ለስላሳ፣ የማያስቸግርና ቀላል በመሆኑ እንዲሁም በሀገሪቱ በርካታ የቤት እንስሳት ስለነበሩና ጥሬ ሀብቱ በአብዛኛው በመገኘቱ ቆዳው በሚገባ ከተፋቀ በኋላ ለጽሕፈት መሳሪያነት እንዲያገለግልም ሆኗል ይላሉ በርካታ ጸሐፊያን።
ብራናን ለመስራት የራሱ ሂደቶች አሉት። የመጀመሪያው ሂደት ግብአቶቹን፣ ያው አንድ ሰው መሳሪያ ይዞ ነው የሚሰራው። ስለዚህ ግብአቶቹን ማሟላትና ከዛ ደግሞ ቆዳውን፣ ቆዳ ስለሆነ ትልቁ የብራና ውጤት ቆዳውን ማዘጋጀት ይሆናል። ቆዳውን ለማዘጋጀት ያው የምንሰራው ስራ ቆዳዎችን የምናገኝባቸው መንገዶች አሉ። በሶስት በዓላት ላይ ቆዳዎችን የመሰብሰብ ስራ እንሰራለን።
በቅዱስ ዮሐንስ፣ በልደት እና በትንሳኤ በሶስቱ በዓላቶች ነው የምንሰበስበው። ከየአካባቢው ላይ ከሚሰበስቡ ሰዎች የመረጥን፣ ያው እኛ ደግሞ ትልልቅ ብራናዎችን ቆዳዎችን ነው የምንሰበስበው። ምክንያቱም እንዳያለፋ መወጠሪያ እንዳይዝብን ለትንሽ ብራናና ለትልቅም ብራና የምናወጣው ጉልበት አንድ ስለሆነ ትልልቆቹን ነው መርጠን ያልተቀደደ ፈልገን የምንገዛውና እነዚህ ነገሮች ትንሽ አድካሚ ያደርጉታል። ዋጋውንም አሁን ሰው ለቆዳ ያለው ግምት በጣም የቀነሰ ነው። ይቀዳል፣ እዛው ላይ እንትን ያበላሸዋል ቆዳውን። ዋጋውን ብዙ ስለማያወጣ ይጥለዋል። ያ ደግሞ እኛን ይጎዳናል።
ብራና ከለማዳ እንስሳት ቆዳ እንደ በሬ፣ ላም፣ ጥጃ፣ ፍየል፣ በግና ፈረስ እንዲሁም ከዱር እንስሳት ቆዳ እንደ አንበሳ፣ ነብር፣ የሜዳ ፍየልና ድኩላ ከመሳሰሉት የተለያዩ እንስሳት ሊዘጋጅ ይችላል።
በቅዱስ ዮሐንስ በአዲስ ዓመት የሰበሰብነውን ቆዳ እስከ ገና ላለ ጊዜ ድረስ እንጠቀምበታለን። ያ ደግሞ ሲያልቅ በገና የሰበሰብነውን ለትንሳኤ እስከ ፋሲካ ድረስ እንጠቀምና የቀረው የመጨረሻው በፋሲካ የሚሰበሰበው ነው። እሱን ደግሞ ለቀጣይ ዓመት ቅዱስ ዮሐንስ ወይም አዲስ ዓመት እስከሚደርስ ድረስ በዚህ መንገድ እንሰበስባለን።
ምናልባት ከ3 ከ4 ዓመት በፊት አንዳንድ ጉዞዎች አድርገን ነበር እና በዋናነት ለዚህ ስራ መነሻ የሆኑን አባታችን አባ ፍቅረ ሚካኤል ናቸው እና እግዚአብሔር ቢፈቅድ እንደው የእሳቸውን ስራዎች በብራና ለመስጠት ነበር እቅድ አድርገን የተነሳ ነው። እሳቸው ያው አባ ፍቅረ ሚካኤል እስካሁን ድረስ ከ80 ሺህ መጽሐፍ በላይ በነፃ ለአብያተ ክርስቲያናት ሲያበረክቱ የኖሩ ትልቅ አባት ናቸው። ስለዚህ የእሳቸውን ፈለግ በመከተል ደግሞ ቢገኝ ቢቻል እግዚአብሔር ቢፈቅድ እነዚህ መጽሐፍቶች ዘላለማዊ እንዲሆኑ በብራና ብንደግፋቸው ብለን አስበን ነበር የጀመርነው።
የፍየል፣ የበግ፣ የጥጃ፣ የፈረስ፣ የሜዳ ፍየልና የድኩላ ቆዳዎች ከሌሎች የተሻሉ ሲሆኑ በነጭነታቸውና በቀለም ተቀባይነታቸው ደግሞ የፍየልና የሜዳ ፍየል ቆዳዎች በይበልጥ ይመረጣሉ።
ግብአቶችን የማሟላት ሂደት ነው ያለው። ግብአቶች አሉት። መጀመሪያ ራሱ ቆዳው ነው። ከዛ ደግሞ መወጠሪያ አለ፣ የሚወጠርበት ፍሬሙ ያያችሁት ካራ አለ፣ ወስፌ አለ፣ መጥረቢያ፣ መራመሚያ። እነዚህን በስራው ሂደት ላይ በስፋት የምናያቸው ስለሆኑ እነዚህን ግብአቶች እናሟላለን።
እሺ፣ ስሜ ቄስ እውነቱ ካሰው እባላለሁ። ያው እንግዲህ እዚህ የምታዩቸው መሳሪያዎቻችን ናቸው፣ የብራና እቃ የምናወጣባቸው። ይሄ መራመሚያ ይባላል፣ መጥረቢያ፣ ይሄ ካራ፣ ከዚያ ደግሞ ይሄ ውግ አለ፣ ይሄ ወስፌ አለ፣ ይሄ መድመጽ አለ። እዚህ የምታዩቸው ደግሞ ብዕር ናቸው። ይሄ ጥራዝ አለ። ይሄ ደግሞ መድጎስ መደጎሻ መጨረሻ እንትን የሚል ነው። እኒህን የመሳሰሉ ናቸው። እኒህ መሳሪያ ለግብዓት የምንጠቀማቸው ማለት ነው።
ግን ስናስበው እንዳሰብነው ቀላል አይደለም። በጣም ፈታኝ ነው። ወጪ በጣም ብዙ ፋይናንስ ይፈልጋል። በጣም ብዙ በጣም ብዙ። አንድ መጽሐፍ ለመጨረስ 2 ዓመት 3 ዓመት የሚፈጁ መጽሐፍቶች አሉ። እዚህ ደግሞ የኛ የስራ መንፈስ አንድ ላይ የድሮ ትውፊታዊ የሆነውን የአባቶቻችንና አፄ ዘርዓ ያዕቆብን ታሪክ ለማምጣት ነው። በአንድነት ሰዓሊው፣ ጸሐፊው፣ ደጓሹ፣ ብራና አዘጋጁ አንድ ላይ እየኖረ እዚሁ ነው መኖሪያችን፣ እዚሁ ነው ማደሪያችን፣ መመገቢያችን እዚሁ ነው። አንድ ላይ በህብረት ምርት ማምረት ነው። የድሮ መጽሐፍቶች እስከ 200 ስዕል ያላቸው የብራና መጽሐፍቶች አሉ። አንድ ላይ ውህደት የነበረው ስራ ስለሚሰራ ነው።
እነዚህን ግብአቶች ካሟላ በኋላ ይመጣና ቆዳው በመዘፍዘፊያ ውስጥ ከመግባቱ በፊት እንዳይሸት ብዙ ነው የሚመጣው። ለረጅም ወር የሚያገለግለን ብራና ስለሆነ የምንሰበስበው በጨው ታሽቶ ሽታ እንዳያመጣ፣ የታረደ ስጋ ስለሆነ ቆዳው ሽታ እንዳያመጣ በጨው ታሽቶ ይቀመጣል። ከዛ አስፈላጊ የሚሆነንን ወይም ለጊዜው የምንጠቀምበትን ያክል ቆዳ ከጨው ውስጥ ይዘፈዘፋል። ከዛ ጨው ተራግፎ ይዘፈዘፍና ከ3 እስከ 4 ቀን እርጥብ እንዲሆን ወይም በጣም እንዲሪስ ተደርጎ በመዘፍዘፊያ ውስጥ ይዘፈዘፋል። ከዛ ቀጥሎ የሚሆነው ልክ ለመወጠር ሲደርስ እንደምንመለከተው በስራ ላይ ይነሳና ይወጠራል። ያወጣጠሩም የራሱ ሂደት አለው። የመጀመሪያው ይበጣል ወይም ደግሞ ጠርዝ ጠርዞቹ ይበሳሉ። ከአንገቱ ክፍል ውጭ ያለው እንደ ፍሬም ተደርጎ ቀጨም ወይም ደግሞ ቀጫጭን እንጨቶች ለመወጠሪያ የሚያገለግሉን በስራው ላይ በኋላ በስፋት ስለምናየው ልክ በእነሱ እየተበሳ በአራት ማዕዘን ይደረግና ፍሬማችን ላይ ለመወጠር የተዘጋጀው ላይ በገመድ በገመድ እየታሰረ በጥሩ ሁኔታ በደንብ ይወጠራል።
ቢያንስ እንኳን እንዳይጠፋ ሙያው ለትውልድ እንዲተላለፍ እንዲቀጥል ማስቀጠል በራሱ ያው ትልቅ ሚና ስለሆነ እንዲቀጥል በዚህ መንገድ የበኩላችንን ሚና እንወጣ በማለት ነውና በዚህ ስራ ላይ አርአያ የሆኑን አባ ፍቅረ ሚካኤል ናቸው ለማለት ነው። አባ ፍቅረ ሚካኤል የብራና መጽሐፍቶቹን ተደራሽ እንዲደረጉ በጽሁፍ ነው የሚገለብጡት። በወረቀት ባለተስፋ ፈልገው በወረቀት print እያደረጉ ነው። የብራና ዘሮቹን በደንብ በማረም የተጠና በደንብ የታረሙ ሚስጥራቸውን የጠበቁ መጽሐፍቶችን ነው ለየገዳማቱ በነፃ የሚያስረክቡት እና የእሳቸውን ቢያንስ የእሳቸውን መጽሐፍቶች እንኳን በብራና ጽፈን ገልብጠን እድሜ ብንሰጣቸው፣ የወረቀት መጽሐፍ እድሜ ይታወቃል። ስለዚህ እንዲህ እንዴት እንደሚለፉበት በጣም ስለሚለፉበት ልፋታቸው ያሳዝናል። ደግሞ ዘላለም ቢሆን በብራና ቢደገፍ ብለን ነበረ። ያው አሁንም ያ ነው እየሆነ ያለው። በነፃ ባንሰጠውም ዘሮቹን ግን ለማስቀመጥ እንዲቀመጥ እድሜ እንዲኖረው ለማድረግ ነው።
የፍየል ቆዳ በተለይ ለስላሳና ጠንካራ በመሆኑ ከፍየል ቆዳ የተሰሩ ብራናዎች እጅግ ተፈላጊ ሆኑ። ስለዚህም ብዙዎቹ ዋና ዋና የብራና ጽሑፎች የተዘጋጁት ከፍየል ቆዳ ነው። ስለሆነም የመጻፍ ችሎታ ያላቸው መነኮሳት ደባትሮች በየገዳማት በየደብራቸውና በየቤታቸው ሆነው የፍየል ቆዳ ፍቀውና አለዝበው ብራናውን ልክ እንደ ዛሬ ዘመን ወረቀት አይነት አስመስለው በመቃና በቀጫጭን ሸንበቆች ብዕር እንዲጻፍበት አድርገው አዘጋጅተውታል።
ከዛ ቀጥሎ ያለው ሂደት የተወጠረውን ቆዳ መሬት ላይ ምቹ በሆነ መንገድ ይቀመጥና ካራ ብለናል ቅድም ግብአታችን ላይ በካራ ይሄ በስጋው በኩል ያለው አራጆች የሚተው ትንንሽ ስጋዎች ስላሉ እሱን ስጋ በደንብ ተደርጎ በካራው በኩል ባለው በካራውን ተጠቅመን ጥርግ አድርገን እናነሳዋለን። ከዛ ደግሞ መራመሚያ የተባለ ድንጋይ አለ። ከካራ ውጭ የሚተርፉ ትንንሽ ስቦች፣ የተለያዩ ቆሻሻዎች ስላሉ እነሱን ደግሞ በመራመሚያ እና በውሃ እየታሸ በደንብ እንዲጸዳ ይደረጋል። ይህንን ካለፈ በኋላ ልክ ድጋሚ ለፀሐይ ይሰጣና ደግሞ ልክ ሲደርቅ ተመልሶ በጸጉሩ በኩል መጥቶ ሙሉን ጸጉሩን ደግሞ በመጥረቢያ በደንብ ተደርጎ ይላጫል። ሰግላጥ የሚባል አለ። ከጸጉሩ ስር ያለ አብሮ ትንሽ ቆዳ የሚነሳ ነው። እስከሱ ድረስ በደንብ ጥርት እንዲል ንጹህ ሰሌዳ ስላልን በዛ አግባብ እስኪዘጋጅ ድረስ በደንብ አድርጎ በሱ በኩል ያለውን እንጠርገዋለን። ልክ በሱ በኩል ደግሞ መጀመሪያ ላይ በመራመሚያና በውሃ እየታሸ እንደታጠበው ድጋሚ በውሃና በመራመሚያ እየታሸ እንዲሁም ደግሞ በካራ የሚቀሩ ስላሉ በሱም ድጋሚ እየተጠቀምን እንደዛ አድርገን ቆዳውን ለጽህፈት አገልግሎት እናዘጋጀዋለን። ልክ ሲደርቅ ወይም ደግሞ ለጽሁፍ ዝግጅት በቂ ሆኖ በተገኘ ሰዓት ተቆርጦ ወደ ቁም ጽሁፍ ክፍል ውስጥ የሚገባ ነው የሚሆነው።
በድሮ ዘመን በብዛት የሚጻፉ መንፈሳውያን መጻሕፍት ስለሆኑ እነሱም ከቅዱሳት መጻሕፍት ብሉይና ሐዲስ፣ ከአዋልድ መጻሕፍት መጻሕፍተ መነኮሳት፣ ገድል፣ ድርሳን፣ ተአምር የተባሉት ሲሆኑ ቅዱስ ያሬድ ከደረሳቸው ከዜማ መጻሕፍት በዓለም የታወቁ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ መዋሥዕት የተባሉት ናቸው።
ለአንድ መጽሐፍ ያው እንደየመጽሐፉ ነው፣ የየራሱ ቅጽ አለው። በኋላ በቁም ጽሁፈት ክፍል ውስጥ የምንመለከተው ነው። ቅጽ ማለት size ነው። ስለዚህ የየራሱ መጠን አለው። አንዳንዱ ቆዳ ለሁለት ለሶስት መጽሐፍት ይሆናል። አንዳንዱ ቆዳ ደግሞ ለአንድ ማይበቃበት ጊዜ አለ። በጣም ትልልቅ የሆኑ መጽሐፍቶች አሉ፣ እንደ ታምረ ማርያም ያሉ ውስጥ ታያቸዋላችሁ እነሱን። እንደዛ ሲሆን ከረጅም ጊዜ አንዴ በጣም ትልልቅ የሆኑ ቆዳዎች ነው የሚያስፈልጉን። ግን እንደየመጽሐፉ መጠን በተለያየ መንገድ በተለያየ ጊዜ ለተለያዩ መጽሐፍ ለሶስት ለሁለት የሚሆኑ አሉ። ለአንድ ደግሞ ማይሆንም አለ። ለአንድ ብቻ የምንጠቀማቸው መጽሐፍቶች አሉ። እንደ አጠቃላይ እንደየቡድን ከሆነ የተለያዩ ክፍሎች አሉት። የመጀመሪያው ቆዳ የሚሰራበት ክፍል እዚህ ያያችሁት ነው። በውስጥ ደግሞ ቁም ጽሁፍ አለ። ቁም ጽሁፍ የሚጽፉ አሉ። ከዛ ስዕልና ሀረግ ይሰራል። ከዛ ደግሞ የእርማት ስራ አለ። ያው ሊቃውንት አባቶች ስላሉ መጽሐፍቶች በይበልጥ በደንብ መታረም ስላለባቸው እነሱን የሚያርሙ አባቶች ሊቃውንቶች አሉ።
ከዛ ቀጥሎ ደግሞ ያው ማሳያ ክፍል ይኖራል። በእነዚህ ውስጥ በየክፍሉ 3 4 መጠን ያክል ሰራተኞች አሉ። እነሱ ተሰባስበው ለዚህ ውጤት ይበቃል ማለት ነው። ቆዳዎችን ብራናውን በዋናነት የምንጠቀምበት ለመጽሐፍት አገልግሎት ነው። ከዛ ባሻገር ግን ዘርፈ ብዙ አገልግሎት ነው የሚሰጠው። ለበገና ስራ፣ ለመሰንቆ ስራ፣ ለክራር ስራ እንዲሁም ደግሞ በውጭ ስዕልን የሚሰሩ የተለያዩ ሰዓሊዎች ስለሚኖሩ ደግሞ ለስዕል ስራ ለነዚህ ነገሮች ብራናን እንጠቀማለን። ትልቁ ግን ድርሻው የቤተክርስቲያን መጽሐፍት ለማስቀጠል የብራና መጽሐፍት ለመጻፍ ነው። ከዛ ውጭ ያሉት አራት የጠቀስኳቸው አገልግሎቶች በስፋት እንጠቀሟቸዋል። እንግዲህ እስካሁን ያየናቸው ሂደቶች ከ5 እስከ 7 ቀን የፈጀው የቆዳ ዝግጅት እንዲህ በፍየል ቆዳ ነው የሚሰራው። ልክ እንዲህ ካለቀ በኋላ ደግሞ ይሄ ተቆርጦ ወደ ጽሁፍ ክፍል የሚገባ ይሆናል ማለት ነው።
ሌሎችም እንደ ፍትሐ ነገሥት፣ ታሪከ ነገሥትና ክብረ ነገሥት የመሳሰሉት የተከበሩ መጽሐፍትም ይገኙበታል። ከነዚህ በቀር ስለ ኢትዮጵያ ባህላዊ ሕክምና የአባቶችን ወግና ስርዓት የሚገልጹ መጽሐፍትም እንዳሉ አይዘነጋም። እንግዲያውስ ኢትዮጵያ አሉኝ ብላ ከምትመካባቸው ቅርሶች አንዱም የብራና መጽሐፍት ናቸው። ምክንያቱም የያዙት የታሪክም ሆነ የወግና ስርዓት ትምህርት በጣም ጠቃሚ ስለሆነም ነው። ብራናው በጸሐፊው መኖሪያ ቤት ወይም ደግሞ በአጥር ግቢ ውስጥ ከልለው ሊያዘጋጁትም ይችላሉ።
የምናያቸው ብዕሮች አሉ። ከዚያ ለመሳሪያ የምንጠቀማቸው ናቸው። ከዚያ ጋር እናያቸዋለን። እነዚህ ከውጭ ያያቸዋቸው የተዘጋጁ ቆዳዎች ናቸው። ያው አንዳንዳቸውን ደክተን ያው ይቆረጡና ከሱም ደግሞ በጥራዝ እንዳሳየናቸው አሁን እነዚህ አራቶቹ ተቸንክረው ያው የተዘጋጁ ለጽሁፍ የቀረቡ ናቸው።
በዚህ ስራ ላይ ትልቁ ተግዳሮት አንደኛ የባለሙያ ነው እጥረት፣ እጅግ በጣም የባለሙያ እጥረት አለ። በቁም ጽሕፈት ላይ አሁን ባለው ሰዓት ውስን ኢትዮጵያ ሀገራችን ላይ ውስን ቦታ ነው የቁም ጽሕፈት የተሰራ ያለው። ስለዚህ በከተማ ውስጥ ቁም ጸሐፊያንን ማግኘት እጅግ በጣም ጠባብ እድል ነው። ስለዚህ ጸሐፊዎቹም ሰዓሊዎቹም ደጓሾቹም እያንዳንዱ ሙያ ላይ ብራና አዘጋጆቹም ያሉ ሰዎች ከተለያየ ሀገሪቱ ክፍል ነው መተን እዚህ እየሰራን ያለ ነው ማለት ነው።
ለብራና መጽሐፍት የሚያገለግሉ የመጀመሪያው ትልቁ መሰረታዊ ነገር ብራና ስለሆነ ከዛ በመቀጠል ደግሞ ሌሎች ግብአቶች እንዳሉ ሆኖ በዋናነት ቀለማት ያስፈልጉናል ለብራና አጠቃላይ ስራዎች። ስለዚህ የቀለም ዝግጅት አለ፣ የየራሱ ሂደት አለ።
ቀለማት በተለያየ መልክ ይዘጋጃሉ። በአብዛኛው ለጠቀሜታ የሚውሉት ጥቁርና ቀይ ቀለም አይነት ሲሆኑ ሁለቱም ለተለያዩ ዓላማ ያገለግላሉ። ቀደምት ኢትዮጵያውያን ጸሐፍት ጥቁር ቀለም ከቅጠል፣ ከከሰል፣ ከምጣድ ጀርባ ከሚራገፉ ጥላሸቶችና ጥቀርሻዎች ቀይ ድንጋይ፣ በርበሬ ያዘጋጃሉ።
ቀሪዎችም እኛም ከኛ አቅም በላይ ሆነው የተውናቸው ነገሮች አሉ። በጣም ወደፊት እግዚአብሔር ቢፈቅድ እንሰራባቸዋለን የምንላቸው የቀለም ስራ ላይ ብዙ ብዙ ነገር ይቀራል። ያልተዳሰሰ ብዙ ነገር አለው የቀለም ስራ ማለት ነው። እና እነዚህ ነገሮች ከግብአቱ ካለመገኘቱ የሚመነጩ ስለሆኑ የሚገኙትን ደግሞ በብዙ ጥረት ለማምጣት እንሞክራለን ማለት ነው።
ከቀይ ድንጋይ ከበርበሬም ያዘጋጃሉ። ለስዕል ደግሞ የእንቁላል አስኳል፣ ቀይ አፈር፣ ሙጫ ከመሳሰሉት በመሰብሰብና ተቆልቶ እንዲያር ከተደረገ እህል ጋር ቀላቅለው በመለወስና በማዘጋጀት እንደ አስፈላጊነቱ ቀይ ወይም ጥቁር ቀለም በመለወስና በማብኳት እንደ አስፈላጊነቱ ቀይ ወይም ጥቁር አድርገው ይጠቀማሉ።
የቀለም ዝግጅት የሚጀምረው እጽዋት ነው የምንጠቀመው ለቀለም እጽዋትን ከማዘጋጀት ነው የሚጀምረው። እዚህ ጋር እንደምታዩቸው ድድሆ፣ ድቅጣ፣ ቀንጣፋ እንዲሁም እዚህ ደግሞ የሌሉ እንደ ክትክታ ያሉ የተለያዩ እጽዋትን ቀለም ለመስራት አገልግሎት እንጠቀምባቸዋለን።
ለቀለሙ ግብዓት የሚውሉት ነገሮች ከተዘጋጁ በኋላም ተቀላቅለው ማሰሮ ውስጥ ይከተታሉ። በኋላም እስኪብላላ ድረስ በየጊዜው እየታሸ ለበርካታ ቀናት ይቆያል። ከነዚህ የቀለም ቅመሞች ሌላ የደረቀ አበባ ስራስርም ከሙጫ ጋር ተቀላቅለው ቀለም በማዘጋጀት ጥቅም ላይ ያውሉት ነበር።
ቀለማት የየራሳቸው የዝግጅት ሂደት አላቸው። ስለዚህ አንድን ቀለም ለማዘጋጀት የሚመጡ በእርጥብ የሚመጡ ቅጠሎች አሉ። ከዛ ደግሞ ደርቀው እንዲደርቁ ተደርገው የሚመጡ ቅጠሎች አሉ። ከዛ በተጨማሪ ቀይ አፈር፣ ቀይ ድንጋይ፣ ቢጫ አፈር የተባሉ እነዚህም ለቀለማት አገልግሎት የሚውሉ ናቸው። ነገር ግን ለጽሁፍ አገልግሎት ብዙ ጊዜ የምንጠቀመው ቀለማት ጥቁርና ቀይን ነው።
ብራናውን ማዘጋጀቱ በቂ እውቀት እንደሚጠይቀው ሁሉ ቀለም መቀመምም እውቀትን፣ ችሎታንና ትዕግስትን የሚጠይቅ ስራ ነው። በመጨረሻም ጥቁሩ ቀለም በጥቁር ቀንድ፣ ቀዩ ቀለም ደግሞ በቀይ ቀንድ ይቀመጣል።
ያው አምድ መለያ ያላቸው፣ የግድም የመስመር መለያ ያላቸው ከዚያ ወደ ጽሁፍ የተዘጋጁ የቀረቡ ናቸው ለጽሁፍ ማለት ነው።
ጥንታውያን ጸሐፍት ሸምበቆና የመቃብርን እንዲሁም የትላልቅ አሞሮች ንስሮችን ላባን እንደ ብዕር አድርገው ይጠቀሙባቸው ነበር።
ሸምበቆ ነው። ይኸው እኔ አሁን በየአይነታቸው ይቺ ቀይ ለመጠቀም ስንፈልግ በቀዩዋ ይችን እንጠቀማለን። ጥቁር ስንፈልግ ደግሞ ይሄን ጥቁር እንጠቀማለን። እና በዚህ አይነት እንትን ስለሚባል አሁን እስክሪብቶ ቢሆን ማንኛውም እንትን አይልም እና ይሄ የብራና መለያው በዚህ ነው አባቶቻችን ያቆዩን ማለት ነው።
ይሄ ሙያውን ሁሉም አንድ ሰው የብዙ ሙያ ባለቤት እንዲሆን ያደርግና ስራዎች በአንድ ሰው እንዲያልቁና ለሱም አቅም መጎልበት ለነጋዴም እንዳይሰጥ የሚሰራውን ስራ ራሱ ጨርሶ አጠናቆ ለተጠቃሚ እንዲያቀርብ ለገዳማት፣ ለአድባራት፣ ለአባቶች እንዲያቀርቡ ይረዳልና ባለሙያዎቹ ከተለያየ ቦታ ነው ተሰብስበን ለዚህም ነው በአንድነት ኑሮ ላይ ያለ ነው ማለት ነው። መኖሪያም የቤት ኪራይም የምን የተለያዩ ወጪዎች እንዳይኖሩ በአንድነት እዚሁ ነው የምንኖረው፣ እዚሁ ነው የምንመገበው ማለት ነው።
የመጽሐፉ ርዕሶች የቅዱሳን ስሞች፣ የእግዚአብሔር፣ የኢየሱስ ክርስቶስ፣ የማርያም፣ የመላእክትና ሌሎቹም በቀይ ቀለም ይጻፋሉ። ይህ አጻጻፍ ዘዴ በየአረፍተ ነገሮቹ መካከልም አልፎ አልፎ ይደረጋል። መጽሐፍቱም በጉልህ ጥቁር ቀይ ቀለም በመስቀለኛ ነቁጥ በስዕል ሐረጎች ያጌጡ ናቸው።
ቀዩ የቅዱሳን የእግዚአብሔር የእመቤታችን የቅድስት ድንግል ማርያም የሰማዕታት እንዲህ በቤተ ክርስቲያን ላይ ያሉ ዋጋ የሚሰጣቸው እንዲሁም ደግሞ ፈጣሪያችን አምላካችን የእግዚአብሔር ስሞች እንዲህ ያሉ ስሞች ሲጻፉ በቀይ ቀለም ይጻፋል። ከዚህ የተቀረው ደግሞ በጥቁር ቀለማት የሚጻፍ ነው።
እንኳን አዲስ ድንገተኛ ሊጽፍበት ያው ከኛም ባለሙያዎቹ የተወሰነ ሳምንት ሁለት ሳምንት እረፍት በወሰድነ ሰዓት ግር ይላል።
ስለዚህ እነዚህን ቀለማት ለማዘጋጀት እንደተባለው ቅጠላ ቅጠሎችን እናመጣና የሚደርቁትን ደርቀው ተቆልተው ይፈጫሉ። በእርጥብም ደግሞ የሚቆሉ አሉ። እነሱም ተቆልተው ይፈጩና ልክ እዚህ ጋር እንደምናያቸው አይነት ጥቁር ቀለማት ይወጣቸዋል። ወይም ደግሞ በዱቄቱ ባለ መልኩ እንደዚህ ከወጡ በኋላ በገብስ ሀሩር ወይም በዱግሳ ሀሩር እነሱን ተጠቅመን ደግሞ ከቀለሞቹ ጋር ይዋሃዱና እየታሹ ፀሐይ ላይ እየወጡ እየታሹ እስከ አመት፣ ከ8 ወር እስከ አመት ድረስ ሊፈጁ ይችላሉ። በዚህ ሂደት ውስጥ ቀለሞቹ የሚያሳዩት ምልክት አለ። መጨረሻ ላይ መድረሱን ወይም ለጽሁፍ አገልግሎት መዋሉን የምናውቅበት ሰዓት ምልክቶች አሉት። ስለዚህ እሱን check ተደርጎ ወይም ተጣርቶ መጠራት ባለበት መንገድ ለመጽሐፍ አገልግሎት እንደሚውል ሲታወቅ ለጽሁፍ አገልግሎት ይውላሉ።
በ1995 ነው የጀመርኩኝ። ከዚያ ጀምሬ እስካሁን ያው አለሁኝ።
ሌላው እዚህ ጋር ሙጫ ነው የምናየው። ሙጫ ከቀለሞቹ ጋር አብሮ የሚቀላቀል ነው። ከመጽሐፍቱ ጋር ከብራናዎቹ ጋር የመያያዝ ባህሪ እንዲኖረው እንዳይለቁ ባጭር ጊዜ ውስጥ የሚረዳቸው ነው። እዛ ጋር ደግሞ ቀንድ እናያለን። ቀንድም በኋላ ያው ቁም ጽሁፍ ላይ በስፋት ይገልጡታል። ቀለማት ተሰርተው ካለቁ በኋላ በቀንድ ውስጥ ተደርገው በብዕር እየተነከሩ ይጻፋሉ። መጨረሻ ላይ ደግሞ የምንመለከተው አንድ ቀለም ተዘጋጅቶ ካለቀ በኋላ ለረጅም ጊዜ መጠቀም ቢያስፈልገን እንዳይደፋብን ወይም ደግሞ እንዳይባክን ልክ ጥግ ላይ በምታዩት መንገድ እንደ ድንጋይ ተደርጎ ረጅም ዘመናትን ማለት ጊዜ እንዲህ ነው ተብሎ ሳይለካ ላስፈለገን ጊዜ ሁሉ እንድንጠቀም ተደርጎ ቀለማት በዚህ መንገድ ተዘጋጅተው ለብራና ጽሁፍ አገልግሎት ይውላሉ።
እኔ ስሜቴ በቃ በጥሩ ሞራል አለው። ምክንያቱም ከእግዚአብሔር ጋር መነጋገር አይነት ነው መስሎ የሚታየኝ በራሴ እና ያው የእግዚአብሔርን ቃል በጠራው ጊዜ ሁሉ ካለኝ ልቤ ከሚሰማራበት ሀሳብ ሁሉ ትንሽ የተወሰነ ሰብሰብ ያደርገኛል ማለት ነው። እና ስለዚህ አለኝታውም ራሱ ወደፊት በምድራዊ ባልጠቀም በሰማይ ተስፋ ይሆነኛል የሚል አለኝ።
ተማሪዎቹ በቁጥር ውስን ናቸው። ያ ምክንያቱም ካለው አቅም አንጻር ውስን ተማሪዎችን ነው የምንቀበለው። ምክንያቱም አንድም የስራው ጽሞና እርጋታ የሚፈልግ ነውና በአንድ ጊዜ ብዙ ሰዎችን ለመቀበል እንቸገራለን። በጣም ብዙ ገደብ አድርገንበት ነው እንጂ ፍላጎቱ በጣም የሚያስደስት ነው። የቅዱሳን ስዕላት መማር የሚፈልጉ ሰዎች ብዙ አሉ። የሀረግ ስዕል ያው ያለበት ደረጃ ይታወቃል። በጣም ብዙ መማር የሚፈልጉ ሰዎች አሉ። የብራና ዝግጅቱም እንደዚሁ። ወደፊት ደግሞ መጨመር ማካተት ያስፈልጋል። ሌሎች ዘርፎችንም በዚሁ ደረጃ መቀጠል ይቻላል።